በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 16። አጋርና ይስማኤል። የአብርሃም ሚስት ሶራ ግን ልጅ አልወለደችለትም ነበር። ስሟም አጋር የተባለ የግብጻዊት አገልጋይም ነበረቻት። ሶራም አብርሃምን፣ እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ከእርሷም ትወልድ ዘንድ ወደ አገልጋዬ ሂድ አለችው። አብርሃምም የሚስቱን የሶራን ቃል ሰማ። አብርሃም በከነዓን ምድር ወደ 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብጻዊት አገልጋዩን አጋርን ወስዳ ለአብርሃም ሚስት ትሆነው ዘንድ ሰጠችው። አብርሃምም ወደ አጋር ገባ፣ ጸነሰችም። እንደ ጸነሰችም ባየች ጊዜ እመቤቷን ማክበር ተወች። ሶራም አብርሃምን ከአንተ የተነሣ እገፋለሁ፣ እኔ አገልጋዬን በብብትህ ሰጠሁ፣ እንደ ጸነሰችም ባየች ጊዜ እኔን ማክበር ተወች፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሚስቱን ሶራ፣ እነሆ አገልጋይሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት። ሶራም አጋርን አሠቃየቻት፣ ከእርሷም ኮበለለች። የእግዚአብሔር መልአክም በውኃ ምንጭ አጠገብ በሱር በረሃ በመንገድ አገኛት። የእግዚአብሔርም መልአክ የሶራ አገልጋይ አጋር ሆይ፣ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ ፊት እኮበልላለሁ አለች። የእግዚአብሔርም መልአክ ወደ እመቤትሽ ተመለሽ፣ በእጇም በታች ራስሽን ዝቅ አድርጊ አላት። እግዚአብሔርም ከብዛቱ የተነሣ እስከማይቆጠር ድረስ ዘርሽን እጅግ አበዛለሁ አላት። የእግዚአብሔርም መልአክ አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም ይስማኤል ብለሽ ትጠሪዋለሽ። እግዚአብሔርም ሥቃይሽን ሰምቶአልና እርሱም የበረሃ ሰው ይሆናል። እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞቹ ሁሉ ፊት ይኖራል። አጋርም ይነግራት የነበረውን የእግዚአብሔርን ስም ጠራች። አቤቱ የራራህልኝ አንተ ነህ፣ የተገለጥህልኝ በፊቴ አይቼዋለሁና። ስለዚህ የዚያን የጉድጓድ ስም በፊቴ የተገለጠልኝ በእርሱ ጉድጓድ ብላ ጠራችው። እርሱም በቃዴስና በባሬድ መካከል ያለ ነው። አጋርም ተመለሰች። ከዚህም በኋላ አጋርም ለአብርሃም ወንድ ልጅን ወለደችለት። አብርሃምም ወደ አጋር የወለደችለትን የሕፃኑን ስም ይስማኤል ብሎ ጠራ። አጋርም ይስማኤልን ከወለደችለት ጊዜ አብርሃም የ85 ዓመት ሰው ነበር።